ትኩረቴንና ህልሜን social media ቀማኝ፣ በጣም አስቸገረኝ የ social media ሱስ፣ ከ social media ሱስ ለመላቀቅ ምን ላድርግ የሚል ጥያቄ ከቤተሰባችን መጥቷል። በዚህ ቪዲዮ አምስት ከ social media ሱስ ወይም addiction እንድትላቀቁ የሚያስችሏችሁን ባህሪያት ወይም መፍትሄዎች ጠቁሟችኋለሁ። ታላቁ ሊቃውንት ሊቅነት ነኝ። አብራችሁን ቆዩ። በተለያየ ቦታ ላይ የሚታይ ነገር ነው። Especially these days መንገድ ላይ፣ ትራንስፖርት ላይ፣ ስራ ቦታ፣ በየትኛውም ቦታ ስትሄዱ ሰዎች ስልካቸውን scroll ሲያደርጉ ወይም ስልካቸው ጋር attached ሆኖ ሲገኙ ይታያል። እና basically ይሄ ሱስ ለምን መጣ አልልም። ምክንያቱም material ኡ ስልክም ይሁን ኮምፒውተር፣ የተለያዩ electronics device የምንላቸው ሲሰሩ አሰራራቸው addictive ባህሪ ያላቸው፣ ሰዎች ከስልካቸው ጋር እጅግ በጣም ተጣብቀዋል። ስራ ቦታ ብትሄዱ ጓደኛሞች even ቁጭ ብለው እርስ በርስ ማይነጋገሩበት፣ ስልካቸው ላይ የሆኑበት፣ መንገድ ላይ፣ ትራንስፖርት ላይ everyday በጣም የስልክ ነገር እጅግ በጣም አሳሳቢ ይሆናል። ሰው ከራሱ ተለያይቶ ሙሉ ለሙሉ ራሱን ለ addiction እና ለቴክኖሎጂ የሰጠበት ዘመን ላይ ነው ያለን። እግዚአብሔር ይጠብቀን። ለማንኛውም አምስት መፍትሄዎችን ጠቁሟቸዋለሁ ከ social media ሱስ እንድትላቀቁ የሚያደርጋችሁ። በዋነኝነት ግን social media መረዳት ያለባችሁ መንገድ እንደ እኔ ቢሆን ደስ ይለኛል። Social media፣ ማህበራዊ ሚዲያ ወይም technological የሆኑ device ኦች በሁለት ጎን እንደተሳሉ ቢላዎች ነው እላለሁ ብዙ የትምህርቶች ላይ። ምክንያቱም ሁለቱንም ጎን በትክክል ከተጠቀምናቸው እኛን ሊጠቅሙ፣ እኛን ሊያሳድጉ ይችላሉ። በዛ ወይ ደግሞ ሳናቅ ደግሞ ያው ከተጠቀምነው ራሳችንን ልንጎዳበት ስለምንችል ማለት ነው። ለማንኛውም ወደ መፍትሄ ሀሳቦች ልምጣ። የመጀመሪያው ቤተሰባችን ማድረግ ያለበት ጥያቄውን ስትጠይቅ መጀመሪያ ላይ social media ህልሜን ቀማኝ፣ ትኩረቴን ቀማኝ ነው ያልከው፣ ማስተካከል አለብን። That's the wrong perception፣ wrong የሆነ ወይም ስህተት የሆነ እይታ ነው። በፍጹም social media ህይወትህን ወይም ትኩረትህን ሊቀማህ አይችልም። ህይወትህን ወይም ትኩረትህን ሊቀማህ የሚችለው አንተ ለ social media የሰጠኸው ቦታ እና social media ን ያየህበት መንገድ ነው። ስለዚህ የመጀመሪያው እንድትነሳልኝ የምፈልገው ቤተሰባችን ሙሉ ለሙሉ ኃላፊነቱን ከመውሰድ ነው። You become that person። Social media addicted የሚሆነውን አይነት ማንነት የገነባኸው አንተ ነህ። ያ personality ህን ነው ተጠያቂ ማድረግ ያለብን። መጀመሪያ ማወቅ ያለብን it's my problem ብለህ መነሳት አለብህ። Social media ም፣ ቴክኖሎጂ፣ ሌሎች ሱሶችም ሊሆኑ ይችላሉ። ቤተሰቦች ካሉባችሁ it's my problem፣ የኔ ክፍተት ነው፣ የኔ ችግር ነው፣ እኔ አስተካክለዋለሁ፣ እኔ አሻሽለዋለሁ ከሚል ነጥብ መነሳት አለብህ። ስለዚህ የመጀመሪያው መፍትሄ ሀሳብ የሚሆነው it's my problem, my responsibility, I am responsible የሚለውን ነገር ስትቀበል ነው። ስለዚህ አይ social media ነው የቀማኝ ካልክ፣ ትኩረቴን የወሰደው፣ ህልሜን የወሰደው ካልክ you are externalizing። ይሄ factor ኡን ምክንያቱን ለሌላ ሰበብ እየሰጠ ነው። ሰበብ ሰጠህ ማለት ወደ መፍትሄ በፍጹም አትጠጋም። ስለዚህ መጀመሪያ መፍትሄ የምላችሁ እያንዳንዳቸው የማህበራዊ ሚዲያም፣ ቴክኖሎጂ፣ የስልክ፣ የኮምፒውተርም፣ የ porn ም ምንም አይነት ሱስ ሲኖሩባችሁ it's your problem, it's your problem። በደንብ አስተውሉ። የኔ ችግር ነው፣ የኔ ክፍተት ነው ከሚለው ነው መነሳት ያለባችሁ። ይሄ የመጀመሪያ መፍትሄ ነው፣ ብታምኑ ባታምኑ ማለት ነው። ወደ ሁለተኛው ነጥብ ልምጣለን። ሁለተኛ ላይ ማድረግ ያለብህ ከ social media ሱስ ለመላቀቅ you have to be busy ወይም busy መሆን አለብህ። በነገራችን ላይ ማህበራዊ ሚዲያ ላይ ተጥደን የምንውለው ስራ ስለሌለና ስራ ፈት ስንሆን ነው። ብዙ ጊዜ እውነቴን ነው የምላችሁ። ማህበራዊ ሚዲያ ላይ ሰዎች ተጥደው scroll ሲያደርጉ የሚውሉት ስራ ፈት ስለሆኑ ነው። ይሰማል አይደል? Yeah፣ እኔ በ almost ከ4 ከ5 ዓመት በፊት አስታውሳለሁ እና ሱስ አልለውም፣ ግን እንደዛ አይነት ባህሪ ነበረብኝ። Especially scroll እያደረጉ መዋል፣ ማይሆኑ ቪዲዮችን፣ ማይጠቅሙ ቪዲዮችን እያዩ መዋል ምናምን ምናምን ብዙ ሰዎች ላይ ያለ ባህሪ ነው በነገራችን ላይ። እና ከሆነ ጊዜ በኋላ በጣም የሆነ busy የሆነ schedule መጣብኝ። Especially ከትምህርት ቤት እያስተማርኩ ጥናት ጀመርኩ፣ ማስጠናት፣ አስጠኝነት። እና እንደወጣው ከትምህርቱ አስጠኝነት ገባለሁ፣ እስከሆነ ማታ ድረስ ቆያለሁ። ማታም የሆነ ምሰራው ስራ እና በጣም busy ሆንኩና ለስልኬ ጊዜ አጣሁ ማለት ነው። ስልኬን ለመጎርጎር አስታውሳለሁ። I really got no time, which means busy መሆኔ ሙሉ ለሙሉ ከ social media addiction አወጣኝ ማለት። ስለዚህ ቤተሰባችን ሁለተኛ ላይ ማድረግ ያለብህ ባለ በሌለ አቅም ተፋልጠህ busy የምትሆንበትን ነገር ዲዛይን ማድረግ አለብህ። ምናልባት የሆኑ የሆኑ ቦታዎች መሄድ ሊሆን ይችላል። ምናልባት reading ሊሆን ይችላል። ምናልባት የሆነ ፕሮጀክት መጀመር ሊሆን ይችላል። ምናልባት በቃ መውሰድ ያለብን እርምጃ ወይም መሄድ ያለብን መንገድ ሄደህ ራስን busy ማድረግ መጀመር አለብን። If you are not busy ከ social media ሱስ አትላቀቁም። በደንብ አድምጡ።
Social media ላይ ተጥዳችሁ የምትውሉት ስራ ፈት ስለሆናችሁ፣ busy ስላልሆናችሁ ነው። በተቻላችሁ አቅም ራሳችሁን busy የሚያደርግ፣ engage የሚያደርግ skill ኦች ውስጥ፣ knowledge ኦች ውስጥ፣ ትምህርቶች ውስጥ ለመግባት ሞክሩ። ስለዚህ busy ስትሆኑ ራሱ በራሱ addiction ኑ ራሱ ይጠፋል። Even ጊዜ ታጣላችሁ ለዛ ነገር ማለት ነው። ስለዚህ ሁለተኛ ላይ responsibility ን መጀመሪያ ከወሰዳችሁ በኋላ social media addiction ን ለማስወገድ ሁለተኛ ላይ ማድረግ ያለባችሁ you have to be busy። Really ራሳችሁን busy ማድረግ፣ በስራ መጠመድ፣ በትምህርቶች በመጠመድ፣ ራስን በማሳደግ መጠመድ አለባችሁ። ሁለተኛው የመፍትሄ መንገድ ማስቀምጥላችሁ እሱ ነው። ሶስተኛ ላይ busy ራሳችሁን አርጋችሁም የ social media ን ሱስ ከመላቀቅ ካልቻላችሁ ማድረግ ያለባችሁ boundary እና limit ኦችን ማዘጋጀት ነው። Especially ቅድም እንዳልኳችሁ ነው፣ social media ሁለት አይነት መልክ ነው ያለው። አንደኛው መልክ የሚያሳድግ የሚጠቅም part አለው። ሁለተኛ መልክ ደግሞ እኛን የሚጎዳ፣ ወደ ሱስ የሚከት፣ ባላስፈላጊ ነገሮችን እያደረግን ጊዜያችንን የሚያጠቃልል አይነት side አለው። ስለዚህ boundary እና limit ማስቀመጥ አለባችሁ። ለምሳሌ እኔ social media ላይ ሁሌ ጠዋት ጠዋት ከ12 ሰዓት እስከ 1 ሰዓት ድረስ content create ማድረግበት time ነው። Social media ዎች አሉ፣ የሊቅነት የአስተሳሰብ ለውጥ፣ Happy Studio ላይ እንዲሁም printing ላይ የምንሰራቸው social media ዎች አሉ። እነሱ ላይ content create ማድረግበት። ስለዚህ limit አድርጌያለሁ፣ እንደ boundary አስቀምጫለሁ ማለት ነው። At lunch time ምሳ ሰዓት ላይ voice chat ፕሮግራም አለኝ፣ voice chat ፕሮግራም እገባበታለኝ። ስለዚህ addiction ውስጥ እንዳልገባ ያደርገኛል። ምኑ limited ሆነ የምጠቀምበት ሰዓት ራሴ boundary ማስቀመጤ ማለት። ስለዚህ ቅድም መጀመሪያ ስንነሳ ሙሉ ለሙሉ ኃላፊነት ውሰዱ ያልኳችሁ ለዚህ የእናንተ problem ከሆነ እናንተው fix ለማድረግ ሶስተኛ step ላይ busy መሆኑን ሁለተኛ step ላይ ካደረጋችሁ በኋላ boundary ዎችን ማዘጋጀት እና ለዛ boundary ታማኝ መሆን። Guys፣ ለራሳችሁ ታማኝ መሆን ሌላ ነገር አይደለም፣ ትልቅ ነገር አይደለም። Please be serious። ለራሳችሁ ታማኝ ሁኑ፣ boundary ዎችን set አድርጉ። ለራሳችሁ ታማኝ ሁኑ፣ boundary ዎችን set አድርጉ። ከዚህ ሰዓት እስከዚህ ሰዓት እጠቀማለሁ፣ ከዚህ ሰዓት እስከዚህ ሰዓት ደግሞ የራሴን ስራዎች እሰራለሁ፣ የምሰራቸውን activity ዎችን አከናውናለሁ ብላችሁ ቃል ግቡ፣ ተግብሩት። That's it. It's not that much hard። ስለዚህ ሶስተኛ step ላይ ያስቀመጥኩላችሁ set boundaries። ከ social media ሱስ ለመውጣት boundary ዎች ማስቀመጥ አለባችሁ። ያን ደግሞ ማክበር አለባችሁ። ለማን ስትሉ? ለራስህ ስትል brother። ሶስተኛ step ኣችን እሱ ነው። ወደ አራተኛ step ላይ ከ social media ሱስ ለመላቀቅ ማድረግ ያለባችሁ እንደው busy ራሳችሁን አድርጋችሁም boundary ዎችን አስቀምጣችሁም ካልቻላችሁ በተቻላችሁ አቅም የ social media ሰዓታችሁን identify አድርጋችሁ ለዩና በሌላ መልካም ጥሩ በምትሉ ልምዶች መተካት ነው። አራተኛ step ላይ ማስቀምጥላችሁ። በነገራችን ላይ social media addiction ም ራሱን የቻለ habit ነው። Habit ማለት የአንተ ወይም የአንቺ ባህሪ ሆኖ ሳታስቡ የምታደርጉት በተደጋጋሚ አእምሯችሁ ውስጥ ፕሮግራም የተደረገ ነገር ማለት ነው። Social media ን በተደጋጋሚ ፕሮግራም ሲደረግ ነው control ከምታደርገው በላይ ሆኖ ህይወትን run የሚያደርገው፣ ሳታስበው እዛ የምትገባው፣ ሄደህ የምትጠፋው፣ ትኩረትን የሚያሳጣ program inside። ስለዚህ habit ን የማስተካከያው መንገድ ደግሞ ምንም ምንም አይደለም፣ አንድ ነው። እሱም በሌላ መልካም ጥሩ በምትሉት habit መተካት። እኔ በጣም ጥሩ ጥሩ habit ኦች አሉኝ። ለምሳሌ ትምህርት ቤት በጣም ከማደርጋቸው አንዱ ነገሮች ውስጥ በሳምንት 2 ቀን አካባቢ ፕሮግራም አወጣና ይሄ በጎ አድራጎት የሚባሉ ተቋማት ላይ እሄዳለሁ። እንዲሁ ፕሮግራም ይዤ ማለት ነው። የተቻለኝን የአቅሜን ያክል እቃዎችን ይዤ እሄዳለሁ። ሽንኩርትም እንደዚህ በ team ነው የምንሄደው። ሽንኩርትም ዘይትም ምናምን እየገዛን እንሄዳለን። Which means ሌላ መጥፎ ልምድ ነበረኝ። ያን መጥፎ ልምድ አልኮል ነበር የኔ መጥፎ ልምድ። በዚህ አጋጣሚ ልንገራችሁና አልኮል ነበር የኔ መጥፎ ልምድ። ያን ልምድ በምን አስተካከልኩት? በሳምንት 2 ቀን እንደዚህ በጎ አድራጎት ተቋማት ላይ ባለኝ አቅም ይዤ ሄድኩ። Even አንዳንዴ ባዶ እጄን ሄጄ ጊዜ እያሳለፍኩ ምናምን መምጣት። ስለዚህ social media ላይ መጥፎ የምትሉት addictive habit ኣችሁ ከሆነ መልካም በምትሉት ልማድ ለመተካት ሞክሩ። ለምሳሌ አብዛኛው ጊዜ በተደጋጋሚ ማታ ከ12 ሰዓት እስከ 2 ሰዓት ድረስ social media scroll እያደረጋችሁ የምትጠፉ ሰዎች ከሆናችሁ፣ የምትጠፉ አልኩኝ፣ የምትጠፉ ሰዎች ከሆናችሁ ከ12 እስከ 2 ሰዓት ምናልባት class ጀምሩ፣ graphics design ጀምሩ፣ computer class ጀምሩ ምናምን። በሆነ መጥፎውን ልምዱን በሆነ ጥሩ በምትሉት ልምድ መተካት አለባችሁ። ይሄ አራተኛው step ነው። እንግዲህ ኃላፊነት ወስዳችሁ ራሳችሁን busy አድርጋችሁ boundary set አድርጋችሁ ካቃታችሁ አራተኛ ላይ ጥሩ በምትሉት ልምድ መተካት። ይሄም ያው ኃላፊነት ይፈልጋል፣ ጠንካራ መሆንን ይፈልጋል። ቀላል ነው እያልኩ አይደለም ይህንን ማድረግ። ስለዚህ ግን ይህን ካደረጋችሁ በትክክል የ social media addiction ኣችሁን በሂደት በ process ትተካላችሁ ብዬ አስባለሁ። ወደ መጨረሻው ልምጣላችሁ። መጨረሻና አምስተኛ ላይ ማስቀምጥላችሁ social media ወይም social media addiction ን ልትላቀቁ የምትችሉበት habit ምንድን ነው? እንግዲህ አራቱን አይተናል ከላይ። አራቱንም አድርጋችሁ እምቢ ካላችሁና ካስቸገራችሁ ራሱን social media ውን ለመልካም ነገር ወይም ለበጎ ነገር መጠቀም ነው። በቃ ሌላ አማራጭ የላችሁ። መውጣት ካልቻላችሁ፣ ከስልካችሁ መላቀቅ ካልቻላችሁ፣ ከኮምፒውተራችሁ መላቀቅ ካልቻላችሁ ራሱኑ tool ኡን መልካም ለሚባል ነገር መጠቀም። Social media ላይ ሁለት አይነት ሰዎች አሉ። የመጀመሪያው consumer ነው የሚባሉት። Consumer ማለት ዝም ብሎ scroll ሲያደርግ የሚውል፣ ሲያይ የሚውል፣ ሲስቅ የሚውል፣ ሲገለፍጥ የሚውል፣ ሲቀልድ የሚውል ነው አንደኛው ሰው። አንደኛው የ social media ሰው ደግሞ ፕሮዲውሰር ይባላል። ፕሮዲውሰር ማለት content ኦችን create የሚያደርግ፣ አስተማሪ ነገሮችን የሚያመጣ፣ አዝናኝ ነገሮችን የሚያመጣ እና ሌሎች ሰዎች እሱን እንዲያዩት የሚያደርግ፣ በዛ ውስጥ brand የሚገነባ፣ company የሚገነባ፣ attention የሚገነባ፣ ቢዝነስ የሚገነባ ሰው ማለት ነው። ስለዚህ ከላይ ያሉትን አራቱን step ኦች አድርጋችሁ ከ social media ሱስ መላቀቅ ካቃታችሁ አምስተኛውን step ተጠቀሙ። አምስተኛው step ራሱኑ ማህበራዊ ሚዲያ ሱስ ያላችሁትን ነገር የእናንተን brand ለመገንባት መጠቀም፣ የእናንተን ቢዝነስ ለመገንባት መጠቀም። በቃ መላቀቅ አልቻላችሁ። ስለዚህ ካልቻላችሁ እናንተ እንዲያሳድግ አድርጉት። Brand ኣችሁን build አድርጉ፣ company ዎችን አስተዋውቁ። ትንሽ የቢዝነስ ጀምሩበት ካልጀመራችሁ፣ ካላችሁም አስፋፉበት። ስለዚህ አምስተኛ step ላይ ይሄን ካደረጋችሁ more መላቀቅ ሳይሆን ጥሩ በሆነ መልኩ brand ኣችሁን በመገንባት social media ን positive ትጠቀማላችሁ ብዬ አስባለሁ። አምስት ነጥቦችን አንስቼላችኋለሁ። መጀመሪያ ላይ ሙሉ ለሙሉ ኃላፊነት ውሰዱ። ትኩረትህን ምናምን social media አይደለም የሚወስደው፣ አንተ ነው የምትወስደው። አንተ ለ social media የሰጠኸው ቦታ፣ አንተ social media ን ያየህበት መንገድ ነው ትኩረትህን፣ ህልምህን whatever ከወሰደ የሚወስዱ። ስለዚህ I am responsible ከሚል ጀምሩ። ሁለተኛ ላይ busy ሁኑ። Social media scroll ስታደርጉ የምትሉት busy ስላልሆናችሁ ነው፣ ስራ ስለሌላችሁ ነው። በተቻላችሁ አቅም ራሳችሁን በስራ ጥመዱ ጥመዱ። እንደዚህ ቀንበር በሉት፣ እንደ ቀንበር ጠምዳችሁ busy ሁኑ። Schedule out አድርጋችሁ፣ track አድርጋችሁ ጊዜያችሁን። በጣም busy ስትሆኑ social media ትዝ ማይላችሁ even ጊዜ ሊመጣ ይችላል። ሶስተኛ ላይ፣ ሁለተኛ ላይ ያለው ወይም ገደብ አስቀምጡ። ጠዋት ከዚህ ሰዓት እስከዚህ ሰዓት፣ ማታ ከዚህ ሰዓት እስከዚህ ሰዓት። ለዛ ገደብ ደግሞ ታማኝ ሁኑ። Don't be a fool፣ ሞኝ አትሁኑ፣ ታማኝ ሁኑ guys። አራተኛ ላይ መጥፎ የምትሉትን የ social media የምተኩበት መልካም የሚባል ባህሪ ወይም ልማድ ጀምሩ። ትምህርት ጀምሩ፣ ማንበብ ወይ ጀምሩ፣ ወይ ጥሩ ሰዎች ጋር መዋል ጀምሩ፣ ቤተክርስቲያን መሄድ ጀምሩ። I don't know ምን ጥሩ እንደምትሉ just ምረጡና ከራሳችሁ ባህሪ ላይ መልካም ባህሪን በመልካም ባህሪ ያን መጥፎ social media ባህሪ ተኩ። አምስተኛ ላይ ራሱን social media መጥፎ side ኡን ቀይራችሁ እናንተን ለማሳደግ፣ brand ኣችሁን build ለማድረግ ተጠቀሙት። አምስቱን step ኦች really አንዱን በትክክል ከተጠቀማችሁ I believe፣ ሙሉ ለሙሉ 100% አምናለሁ የ social media addiction ኣችሁ ታስወግዳላችሁ። Process ነው። ይሄም በጊዜ ሂደት ነው ይመጣው። በአንዴ ይመጣል ብላችሁ ደግሞ እንዳታስጠይቁኝ እኔ። ስለዚህ በሂደት በአንድ ወር፣ በ2 ወር፣ በ3 ወር practice ማድረግ ትችላላችሁ። More ደግሞ ስልጠናዎችን፣ ትምህርቶችን እኛ ጋር መከታተል ትችላላችሁ። ታላቁ ሊቃውንት ሊቅነት ነበርኩ። በአስተማሪ ቪዲዮ ቀጣይ እመለሳለሁ።